ይጠቅምሃል፣ ብር ያስፈልጋል ብዬ አይደለም። ለአንተ ክብር ምን ያህል እንዳላቸው ማወቅ አለብህ። ህዝቡ ምን ያህል እውነት እንደሚከተል ማወቅ አለብህ። Yeah, please guys፣ ነገ የምንከፍለው ነገ የምንመልሰው።
ከልብ አመሰግናለሁ በጣም።
Yeah, ቆይ ግባችን እንትን እንበል። አንተ እንትን ተፍ ተፍ በል እያልክ ከሆነ ቤት ውስጥ yeah፣ ትንሽ የሆነ ነገር interview ላይ እንትን ብለሃል ሰምተኝ ከሆነ አይደል?
ምንም ነገር እንዳትናገር።
ግን አነሳኸው፣ እዚህ አላነሳውም። ገባ? እነ ቤንጃን ዝም ብለህ hi በላቸው፣ በስነ ስርዓት እንትን በላቸው። ያቺ ቦታ edit እንዲያደርጉት ምንም lose የሚያደርጉት ነገር የለም። Guys፣ አንበሳ አለቀ። ይሄ ብቻ ነው support፣ ይሄ ሁላ ነው እንትን ያላችሁት that's it። የ YouTube ልጆች ኑ አንዴ YouTube ላይም አለን እኮ live ላይ on time ፋኒ።
ሰላም ብያለሁ። YouTube ላይ ላላችሁ ሄለንን support አድርጓት።
YouTube active ለምን አትሆንበትም? ባንተ live ምናምን ነው እየነገደ ነው እንዳይሉ ነው። ይገባኛል። Yeah።
Yeah, YouTube ላይ ያው በራሴ ቀስ ብዬ እመጣለሁ ብዬ አስቤያለሁ።
ይገባኛል። አሁን የትላንቱን interview ባንተ ላይ ብትሰጥ ለንግድ ነው የሚመስለው። ይሄን ያህል ከምር መሆኑን ሌላ page ላይ ማድረግ ራሱ ትርጉም አለው። በነገራችን
Yeah፣ በብዛት ስጠየቅ የነበረውን ጥያቄ በእኔ ላይ በቤተሰቤ ላይ በጣም ብዙ ያው በብዛት እንደ ወንጀል ነው የተወነጀልኩት። ጭራሽ በሳምሪ ተጠቀምክ፣ በእሷ እንደዚህ ሆንክ፣ በቃ ብዙ ነገሮች ለአእምሮ መቀበል የማልችላቸው ነገሮች ገባሽ። እንደ አንድ ወንድ በሴት ብር ተጠቀምክ፣ በሴት ብር ኖርክ የሚባል ነገር ይሄ ከውሸት የራቀ ነገር። እኔ አንቺን በብዛት positive ነሽ የምለው ቆም ብለሽ ነው ስታስቢ ነው። እኔ ለሳምሪ ብቻ ይሄ እሷን እንትን እያልሽ ብቻ ሳይሆን እሷንም ልክ የምትይበት ጊዜ አለ፣ እኔንም ልክ የምትይ አለ። በቃ ያጠፋውን በስርዓት ነው የምትናገሪው። እና አንዳንዴ ሰዎች ሳያገናዝቡ ዝም ብለው ሲያወሩ እኔ በሴት ብር ኖሬም አላውቅም ልኖርም አልችልም። እንደዚህ Europe ላይ ስትኖሪ ታውቂዋለሽ፣ ወንዱም ሴቱም እኩል ወጥቶ ነው የሚሰራው እና በቤተሰብ ተጠቀምክባት በቃ መጣ ተፋት ነገር ነው ሲባል የነበረው በጣም የተጋነነ ነገሮች ገባሽ። እንደዚህ ነገር ለአእምሮ መቀበል አልችልም እና 7 ዓመት ስኖር እኔ አውቀዋለሁ፣ በብዛት የኢትዮጵያ ሕዝብ ያውቀዋል ሲከታተል የነበረ ሰው። እና እሱ ስሜቴን ነክቶት ቤተሰቤም ባልሆነ ተወቅሶ ተሰድቦም ድጋሚ በሷም ደግሞ እንደዛ ሲባል ከአእምሮ በላይ ሆኖ ነው አሁን ይሄን ፖድካስት ራሱ የሰራሁት። እና ለተጠየቀው ጥያቄ በአግባቡ ለመመለስ ነው በዚህኛው YouTube ቪዲዮ ልሰራ የተገደድኩት።
Yeah፣ ማልጫን ከሆነ አንድ ጥያቄ ዝም ብዬ ልጠይቅህ ወይስ ይለፍ?
ይቻላል።
ለጥያቄ ስላልጠራው ማለት መንጃ ፍቃድ ልጠይቅህ ፋኒ?
ይቻላል።
የለውም የሚሉት እንዴት ትላለህ? ማለፍ ከፈለግም ጥያቄውን እለፉኝ በል እሺ። Yeah፣ ይለፈኝ ካልክም ይለፈኝ በል።
እኔ መንጃ ፈቃድ አለኝ።
Okay። ከመቼ ወዲህ ነው ያለ ፋኒ? ካለ ያው ከነገርክ።
ያው መጀመሪያ በኢትዮጵያ ነበር። በኢትዮጵያ የራሴ ኢትዮጵያን ወደዚህ ሀገር አስተርጉሜው ምናምን ቀይሬው ነበር ስጠቀም የነበረው። ከዛ በኋላ ከዛ ወደ ጀርመን የራሴን ያወጣሁት ማለት ነው።
Yeah፣ 6 ወር ድረስ የሌላ ሀገር ወረቀት መንጃ ፍቃድ ካለ ትጠቀማለህ። ከዛ በኋላ ፈተና በአዲስ እንደሚወሰድ አውቃለሁ።
Yeah፣ አስተርጉመሽ ሁሉ ነገር ቀይረሽ ከዛ ፈተናና መንዳት ብቻ ነው።
ከሷ በፊት ነበረ መንጃ ፍቃድ የነበረ?
የኢትዮጵያው ነው ከሷ በፊት የነበረው። ከዛ በኋላ ነው እንትን ያደረኩት ያወጣሁት።
Yeah፣ በእኔ በሱ ምክንያት የኔ መንጃ ፍቃድ ተነጠቀ የሚባለው ጄኔራል ዝም ብለህ ስትመልሱ
የማን የተነጠቀው?
ቀጥታ ከነገርኩ የጂጂ ጂጂ ከናቲ ጋር አንተ መኪና እየነዳ ፖሊስ ሲይዝ መንጃ ፍቃድ እሱ ሲኖረው የመኪናው ባለቤት አለ መንጃ ፍቃድ የሚነዳን ሰው ሲሰጥ እሱ ይጠየቃል ስለተባለ መኪናው የኔ ነው ብዬ የኔ መንጃ ፍቃድ እኔ አስረከብኩኝ በሱ ምክንያት ነው አለች። ቃል በቃል ቃል በቃል።
የእሷ 100% የምታወራው ውሸት ነው። 100% ማለት ነው። መንጃ ፍቃድ ትምህርት ቤቱ ራሱ አታውቀውም። መንጃ ፍቃድ የላትም እሷ በህይወቷ አታውቅም። እና ሳምሪ አላት፣ ናቲ አለው።
ስለዚህ ለዚህ ለመልስ አንበሳ አይገባም ነብር ሁላ።
ይሄ በብዛት የሚወሩት ነገሮች በአጠቃላይ የኔ ያው ጠላት ስለሆነች ግዴታ የምታወራቸው ነገሮች በአጠቃላይ እኔን እንትን ለማለት እና ሁሌ ደፈረኝ እያለች አወርታለች። ገባሽ? ብዙ ነገሮች በጣም ይሄ ከትልቅ እስከ ትንሽ ነገር ያላለችው ነገር የለም እና ይሄ የሚወራውን በአጠቃላይ ባታምኑ ደስ ይለኛል እና እንደዛ ነው። ይሄ መንጃ ፍቃድ ላይ ግዴታ big deal መሆን የለበትም። ኖረኝም አልኖረኝም ማንም የራሱን፣ ለእኔ ነው ህይወቴን የምጨነቀው። ገባሽ? ይሄን ያህል big deal አድርጌ ስለ እሷ ህይወት አያገባኝም፣ አይመለከተኝም፣ አላወራም። ግን እሷ ግን extra ከኔ እኔን ዝቅ ለማድረግ፣ እኔን እንትን ለማድረግ ምን እንደምጠቀም ባይገባኝም ግን እንዳለው ተቀብየዋለሁ።
ግን የመጀመሪያ ጊዜ ደፈረኝ የሚለውን ሲታይ የአንተ reaction ብቻ ሳይሆን የቤት ውስጥ reaction ትንሽ ልትነግረን ትችላለህ? የነበረው ድባብ እንዴት ነበር? አንተም ብቻ ነው ያስከፋ ወይስ?
አይ፣ በሳምሪ በኩል ምንም የተከፋችው ነገር የለም። ምንም እንትን ያለችው ነገር የለም። ያው በውስጧ ተከፍታ ወይ አፍራ ሊሆን ይችላል፣ ሊያሸማቃት ይችላል። ግን በሰዓቱ እኔም ያው ቀመር ነው፣ ቀምራ ስለሆነ የምታደርገው ነገሮች በብዛት ለምጃቸዋለሁ። 5 ዓመት፣ 6 ዓመት፣ 7 ዓመት እንደዚህ እየተሰደብኩ ስለነበረ ከዚህ በላይ ብዙ ነገር ለማድረግ ትሞክራለች እና እኔም ደግሞ የተቀበልኩት በብዛት ውሸት ዓለም ስለምታወራ በጣምም surprise ም አልሆንኩም። ግን በቃ የመጨረሻ ጥጓን ያሳየችኝ የመጨረሻ ማለት ነው። ይሄ የመጨረሻ በቃ የእሷ የመዘዘችው የመጨረሻ እንትኖቿ እነዚህ ነገሮች ናቸው። አሁን የመጨረሻ ይሄን ያወራችው ራሱ ከዛሬ 3 ወር በፊት ምናምን እንደዚህ አካባቢ ነውና ያም እንደዚህ ለማጋጨት መንስኤውም ይሄም ነው። የእሷም ብዙ ነገሮች እየገፋችበት መጣች። ከሳምሪ ጋርም ብዙ ነገር እየሻከረ ስለመጣ ያው ነገሩን ሁሉ አፈጣጠነ።
Guys፣ ፋኒን በ gift ባርኩልኝ፣ በ gift ባርኩልኝ፣ አታሳፍሩኝ። ነገ ሂሳብ እንወራረዳለን፣ ችግር የለውም guys ዬ። Yeah፣ ግን የማመን ነገር ይታይባት ነበረ።
በማ በኩል? በሳምሪ?
Yeah፣ በዚህ ማለት just ዝም ብለህ አንተ በዛ ሰዓት የተረዳኸው።
No, ውሸት ነው። እንደዛ አላመነችም ነው ማለት እንደዛ ሊሆንም አይችልም በጭራሽ።
ናይ ሊሆን ይችላል አለ እሷ ላይ የታየው ስሜት ነው የፈለገው።
አይደለም፣ ምንም በእሷ በኩል እሷም surprise ነው የምትሆነው። ገባሽ? አዲስ ነው ለእሷም ያን ነገር ስታወራው ጠብቀው አይደለም። ሳምሪማ ጠብቀውም እንደዚህ ታወራለች ብላ፣ ግን ለእሷም ያው ትሸማቀቅበታለች በውስጧ፣ ግን ከባድ ነው። በእሷም ቦታ ሆኜ ባስበው ከባድ ነው። ግን ይሄ የእሷን ብልግና ነው የሚያሳየው።
Yeah guys፣ ፋኒ አክብሮን መጥቷል። በ gift ባርኩት። ሳትባርኩት ከዚህ አይወጣም። እሱ ማውራት እስከሚፈልገው ፍቃደኛ እስከሆነበት መስመር ብቻ ነው የምናናግረው። ማለት አካባቢውን እሱ ነው የሚያውቀው ምን ውስጥ እንዳለ ማለት ነው።
7 ዓመት ስለኛ ስታወሪ ነበር። ለእኔም ቆመሻል 7 ዓመት እና ከዚህ በኋላ አሁን በዚህኛው በዛሬው የፈለግሽውን ነገር መጠየቅ ትችያለሽ። እኔ ለመመለስ ፈቃደኛ ነኝ።
Okay፣ አይ ለዛ ዝግጁ ከሆነ guys gift ብቻ ሳይሆን ጥያቄም ታዋጣላችሁ እና please ፋኒን ምን ያህል ከጎኑ እንዳለን፣ እውነት ጎን እንዳለን support አድርጉት። ጥያቄም ለዛም ደግሞ አክብሮን ስለመጣ support ስላችሁ ብር አጥቶ ምናምን አይደለም፣ just አክብሮታችን እናሳዩ። በ gift ባርኩት፣ ለእኔ እንዳትሰጡ እግዚአብሔር yeah ችግር የለው። አንበሳ ደግሞ ብታወርዱ ደስ ይለኛል።
ሄለን።
የኔዎች እና እኔ ይደርሳል። አንድ ሰው ስልጣን ላይ ይመጣል። ተውፋን አሁን ስለ እውነት እናወራ። Yeah ማለት ያኔ ልጆቹ ባይወለዱ ኖሮ ወረቀት አታገኝም ነበር። በጄነራል እንደዚሁ ጠቅለል አድርገህ ብቻ መልስ። ለምን ከዛ interview ላይ ይሄንን point ይዘውብሃል እነሱ። እሷ ያለችው እውነት ነው የሚለውን እሱን የያዘችው ለዛ ነው። እነ ቤንጃሚን ምን አለ ዛሬ ሰምታት ከሆነ አመሰገነቻቸው እውነቱን ስላስወጣችሁት ብላ ማለት ነው። ምናልባት እነሱ ሁለት ሆነው ስለሚያወሩ አንዱ የሆነ ነገር ይጠይቅህና አንተ ሳትመልስ ሳትጨርስ ሌላው ደግሞ የሆነ ጥያቄ ይጠይቃል ሳይጠፋበት። ይገባኛል የእነሱን ስሜት፣ ትላንት react አርግቼበታለሁ ማለት ነው።
ጥያቄ ግን አልገባኝም። በደንብ ድገሚልኝ። ሄለን፣ የትኛው?
ሳምሪ ባትወልድ ኖሮ ወረቀቱ አይፋጠንልህም ነበረ?
ይኸውልሽ ሄለን፣ Europe ላይ መቼስ ያለ ሰው ሁሉም ያውቀዋል። Europe ከሚኖር ሰው ወይም የማይኖረው ሰው ላይገባው ይችላል። አሁን Europe ላይ ላለ ሰው በኤርትራም ስጪ በኢትዮጵያም ስጪ በተማርሽ፣ አሁን ለምሳሌ እኔ እየተማርኩ ነበረ እንደተናገርኩት እዚህ ሀገር አንድ ልጅ ነበር የሰጠሁት። እስከ 10ኛ ክፍል ተማርኩ። በተማርሽበት ብቻ ወረቀት ታገኛለሽ፣ ስለተማርሽ ብቻ ማለት ነው። በቃ አሻሽለሻል፣ ያዩሻል፣ በዛ ብቻ ይሰጥሻል። በስራም ይሰጥሻል። ኮሌጅም ገብተሽ ደግሞ Ausbildung አለ እኛ ጋር፣ Ausbildung የምታደርጊ ከሆነ በዛም ወረቀት ማግኘት ትችያለሽ። በጥገኝነትም ማግኘት ትችያለሽ። ወደ ሀገሬ መመለስ አልችልም ብለሽ በጠበቃም ይዘሽ ወረቀት ይሰጥሻል። እና የኔ case ምንድነው? በኤርትራ ሰጥቼ እያለ process ኡ ሳያልቅ ነው እስከ ሳምሪ ጋር የተዋወቅኩት። Process ኤ ገና ተይዞ እንትን interview አድርጌ ምናምን በዛ ነው case ኡ የነበረው። እና ከዛ ከእሷ ጋር የሆነ እርግዝና ተፈጠረ። በመሀል ከእሷ ጋር ከተገናኘን በኋላ ወረቀቱ ወደ ኢትዮጵያ ቀየር ነው። ከኤርትራ ወደ ኢትዮጵያ ተቀየረ። ጠበቃውን አማክረን ነው እንደዛ የተደረገው። ከዛ በዛው case ኤ ምንም የዛኛው ውሳኔ ሳይመጣ ወደ ኢትዮጵያ ቀይረን በኢትዮጵያ ወረቀት አገኘ።
ፋኒ፣ detail ብጠይቅ target ውስጥ አያስገባህም ይሄ ነገር?
ኧረ ምንም ችግር የለውም። እዚህም በጠበቃ ሄጄ ፍርድ ቤት ነው ኢትዮጵያዊ ነኝ ብዬ ተናግሬ።
ማለት case በ United Nation መቀየር ማለት ውሸታም ያሰኛል አይደል?
ይሄ ችግር የለውም። ይሄ ብዙ ሰዎች በዛ በሰዓቱ ሳማከር ኢትዮጵያዊ
እንደዚህ ነበር ያልከው ያ ይባላል ማለት delete ካልተደረገ በስተቀር።
ችግር የለውም። ኢትዮጵያዊ በመሀል ኢትዮጵያ አይደል ነው ብዬ በማከርበት ሰዓት በብዛት ሰዎች ፈርተው እንደዚህ ትከሰሳለህ፣ ትቀጣለህ፣ ብዙ ነገር ይባል ነበር። ግን ምንም የተባልኩትም ነገር የለም። ፍርድ ቤትም ቀርቤ ለምን ዋሸም የተባልኩት ነገር የለም። ፍርድ ቤት ነው የሚወሰነው። ኢትዮጵያዊ ነህ፣ okay፣ ኢትዮጵያዊ ከሆንክ ማስረጃ አምጣ፣ ማስረጃ አመጣው፣ ሁሉ ነገር አለቀ፣ ተስተካከለልኝ። እኔ ብቻ አይደለም፣ ከኔ በኋላ በጣም ብዙ ሰዎች ቀይረዋል። እንደዚህ ስላገቡ ስለወለዱ ሳይሆን normally ስለተምረው በቃ ወረቀት እምቢ ከተባሉ ወይ በኢትዮጵያ መቀየር ከፈለጉ አንዳንዴ ፓስፖርት አይሰጣቸውም። እዚህ ሀገር ኤርትራ ከሰጠሽ ፓስፖርት ማግኘት ከባድ ስለሆነ Yeah፣ ይህን ያህል እንትን አይደለም ነው፣ የታወቀ ነው እዚህ ጀርመን ላይ።
ተውፋል። Yeah፣ ተው ተው፣ ስህተት እየሰራ ነው ብዬ ሳይሆን ለአንዳንድ ደደብ ሰዎች ዝም ብሎ ፍንጭ መስጠት ስለሆነ ነው። እሺ መቶ እኔ በ United Nation ስላለፍኩኝ አውቀዋለሁ አንዳንዱ ማለት ነው። ወጣቶች ብዙዎች እዚህ ደግሞ underage ስለሚኖሩ የሚያልፉበትን ነገር ብዙ እረዳለሁ። Europe Union አንድ ነው ያው እንትኑ ገባ ሂደቱ። ለዛ ነው እርግጠኛ ሆኜ ስለ ጀርመን እነሱ ሲያወሩ እኔ እዚህ ማብራራው ማለት ነው። ገብቷል ፋኒ? በጣም አነጋጋሪና እንዴት ያስባለውን ነገር ጥያቄ direct ልጠይቅ። Cheat አድርገህ ታውቃለህ?
Cheat አረገ የተባለው እሱም ውሸት ነው። Cheat አላረኩም። ይሄንንም ወሬ የተወራው በሰው በሰው እንደዚህ በእኛ ቅርብ በምንላቸው ሰዎች ለጂጂ ደርሷት ከዛ እሷ በኋላ ከዛ ሳምሪ ጋር ደረሰ። እንደዚህ አይነት ነገሮች በወሬ የመጡ ነገሮች ናቸው እንጂ cheat አድርጌ አይደለም። ይሄም ያው እንትን ነው፣ የስም ማጥፋት ሂደት ተካሄደ።
መነሻው ምን ነበረ ወደዛ ያወሰደብህ የሚመስልህ አንተ? ማለት የሴቶች ጓደኛ ነበረ ወይ የምትቀርባቸው ሰዎች ነበር ወይንም ደግሞ የሳምሪ ጓደኞች ጓደኛ ይኖራታል ብዬ አላስብም፣ ግን የሚመጡ ልጆች ጋር ተቀራርበህ ወደዛ ዞሮብህ ይሆናል። እስቲ ይሄንን ንገር።
እሱም more እዚህ ላይ በደንብ ማብራራት አልፈልግም፣ ግን የተካሄደ ያለው የተነካካ ነገር ነው። ይሄ ውስጥ ለውስጥ ተመሳጥሮ የተደረገ ነገር ነው እንጂ አሁን ማውራት አልፈለግኩም። እዚህ ጋር ለራሴ በሚዲያ ላይ ላወራው ፈልጌ ነበር፣ ግን ማውራት ስላልፈለግኩ ለዛ ነው የተውኩት።
Okay፣ yeah፣ ለአንተም እንትን በል፣ ለእኛ ሁሉ ነገር ዝም ብለህ በነፃ ማታርገው፣ በነፃ ስለ ወደ ሌላ እንዳትወስደው። እሺ guys ዬ፣ gift ባርኩት ፋኒን፣ እኛ ክብሮ ነው የመጣው ጥያቄያችሁን ለመመለስ thank you ለማለት እንደገና ደግሞ that's it። እኔ ደግሞ ብዙ ጊዜ ጥሪ አቅርቤለት ነበር please እና ብዬው ከዛም አልፎ ጥያቄም ካላችሁ ጠይቁ ብሎናል ማለት ነው። Yeah፣ እንትን ዛሬ ጂጂ ምን አለች መሰለ? ሆዴን ታውቀዋል አይደል? የሆዴ ፍቅረኛውን የሆነችው ማን ነው የምትባለው? ማራማዊት። ማራማዊትን አውጥቷታል ብላ ኮስተር ብላ አወራች። ይሄን ነገር እንዴት ታየዋል?
በቃ እኮ ነገርኩሽ፣ በሰው አሉባልታ ያልኩሽ ሆዴ ነግሯት ለእሷ፣ ከዛ እሷ ናት እንደዚህ ያለችው። እኔ ግን ከእሷ ጋር አላውቃትም ሲጀመር። ሆዴንም የማውቀው በህይወቴ አንዴ ነው ያገኘሁት። በሆነ ጓደኛዬ ጋር መጥቶ እሷም እንዳጋጣሚ መታ ነበር። የዛኔ ባለቤቴ ምናምን ብሎ አስተዋወቀን። የዛኔ ነው ለመጀመሪያ ጊዜ ያወቅኳት። እሱ ሁለቱ ላይ ያለው case የራሳቸው ታሪክ፣ የሰው ታሪክ ማውራት ባይጠበቅብኝም ግን ሁለቱ ላይ የቅናት ምናምን ይሄ የሆነ እንትን ነገር ነበረባቸው፣ ፉክክር ማለት ነው ሁለቱ። እሷ እሱን ለማስቀናት ብዙ ነገር እያደረገች ነበር በሰዓቱ። እኔም ወንድ ነበር፣ እሷም ባሏ ጋር ከሆዴ ጋር ነበረች በሰዓቱ። ለመጀመሪያ ጊዜ ነው የዛን ቀን ያየኋት። አይቻትም አላውቅም። እና እሱ ግን ይሄ የተፈጠረው አሁን ከእሷ ከተለያዩ በኋላ ከጂጂ ጋር ከገባ በኋላ ነው ይሄን ታሪክ የነገራት፣ ገባሽ? ከሚስቱ ጋር ከተለያዩ በኋላ ፋኒን ያለያየ ምናምን ብሎ እንደ cheating አድርጎ ወደ እሷ ያወራው ማለት ነው። ግን ይሄ እኔ በልጆቼ የምላለው
ያለያየን ፋኒ ከማጋ ከጂጂ ጋር?
No፣ ሆዴ ከድሮ ባለቤቴ ጋር ያለያየን ፋኒ ነው ምናምን ብሎ ነግሯት ነው።
የድሮ ባለቤቱ ማረማዊት ነው የምትላት እቺ ያሁኗ?
አይደለም፣ ከዛ በፊት ሌላ ነበር። እኔ አላውቃትም ማራማዊት ነው የምትባለው።
እቺ አዲሷ አታውቅም። እቺ በተክሊል ያገባትን ነው ጭራሽ አንተ አፋታ የሚባለው።
አዎ።
በስማ ወይ guys፣ ፋኒን በ gift ባርኩልኝ። እኔ ቤት መጥቶማ ታሳፍሩት በኋላ ልክ ልክን።
እና ይሄንንም አሁን ካነሳሽው አይቀር ማለት ነው ይሄን ደፈረኝ ብላ ያወራችው ይሄንን ታሪክ እሱ ሲነግራት በምን ላዋርዳቸው በምን ላስነቃ ብላ ነው ደፈረኝ ብላ አወራች። ከዛ እሱ አልሰማ ሲል ደግሞ ከዛ cheat አድርጓል ደግሞ ተብሎ በዛ መጡብኝ ማለት ነው። በሁለት አሁን ደፈረኝ ያለችው ይሄንን case cheat አድርጓል የሚለውን ወደ እሷ ቀየረችውና ደፍሮኛል አለች። ከዛ በኋላ ደግሞ እንደዚህ አድርገው cheat አድርጓል ተብሎ ወጣብኝ ማለት ነው። ገባሽ? So በጣም ብዙ ነገሮች ለማድረግ ሞክረዋል፣ ግን ምንም የሚሳካላቸው ነገር የለም። እና ይሄም idea የመጣላት በዛ ነው።
እኔ ግን አልጋ ስር ነው እንደምተኛው ፋኒ። እያንዳንዱ ነገር እኮ እኔ እዚህ ስተነትነው የነበረው ነገር ነው የምትነግረን። እርግጠኛ ሆኜ ነው እኮ የምተነትነው የነበረው ከማየው reaction የተነሳ ብዙ ጊዜ። ስንት percent ሰጠዋል react በማረግበት ቪዲዮ ላይ?
100%።
እግዚአብሔር።
የምር።
አልገረማችሁም? ማለት እኔ ማለት ከማገዝና ከማዳላት አለም እያንዳንዱ ከሚደረገው ነገር ጋር ነው። እና እኔ ራሱ ካሁን በፊት ብዬ ነበረ። አሁን ያኔ እሷ cheat አረገብኝ እኔ ላይ ደፍሮኛል ያለች ጊዜ ሳምሪ መታ እኛን ጭራሽ ስትናገረን እሷን ትታ አንተም ማድረግ ካለብህ አድርግ ብላ አንተ ላይ ስትደነፋ ያኔ ነው ትዝ ካለ ወይ ካየህ አላውቅም፣ ተጠንቀቃል።
ያዕቆብ እሱ ተጠንቀቅ ብሎኝ ነበር። የዛኔ እሱ ሆዴ የሚባለው እሷ ቤት በገባ ሰዓት በቃ ይሄ ነገር ያወራብሃል። ከዛ ለእሷ ነገራት። ከነገራት በኋላ ደፈረኝ ብላ ወጣች። እሱ ሳይሳካላት ሲቀር ደግሞ ለሳምሪ cheat አድርጎብሻል ምናምን ብለው ነገሯት። እንደዛ ነው በቃ ለማለያየት ነው ብዙ ነገር እየሰሩ የነበሩት። ግን ሙሉ ደግሞ clear ለማድረግ ይሄኛው cheat አድርጓል የተባለው እንደ አጋጣሚ ከስራ እየተመለስኩ ሆዴ የድሮ ሚስቱን ይዟት መጥቶ ሚስቴ እንደዚህ ናት ላስተዋውቃችሁ ምናምን ብሎ እንደ አጋጣሚ የጓደኛዬ ቤት ይዟት ሄደ። እኔ ደግሞ በሰዓቱ ጓደኛዬ ቤት ሲሄድ ቁጭ ያለን ተተዋወቀ ምናምን ሁላችንም፣ እሱም ያው ሚስቴ ናት ምናምን ብሎ አስተዋወቀን። ከዛ እዛው ትንሽ እየጠጣ ነበረ። ምን ተፈጠረ? እሷ እንዳልኩሽ የዛኔ ነው character ኣቸውን ያየሁት። እሷ እሱ ጋር ይጣሉ ነበር፣ እርስ በርስ ይወጋጋሉ። ታሪካቸውን ስሰማ በጣም ቤት ውስጥ ይጣላሉ። እሱም በጣም ቅናት እንዳለበት ነው በሰዓቱ የማውቀው። እሷ ደግሞ እሱን ለማስቀናት ብዙ ነገሮች ታደርግ ነበር። መንገድ ላይ እየሄድን walk እያደረግን በነበረበት ሰዓት እኔ ልታቅፈኝ ልስመኝ ሞከረች ማለት ነው። በሰዓቱ የተፈጠረውን ነው የምነግራችሁ። ይሄ ነገር እሱን ለማስቀናት እዛ ጋር እኔ እንደ አጠመዱኝ ማለት ነው። እንደ እንትን በቃ የሆነ ያቺ ቀን የተረገመች ቀን ናት ብዬ ነው ሁሌ የማወራው። እና የዛኔ ያ ሲፈጠር እኔ ገፍትሪያት እንደውም መቷት ፖሊስ መጥቶ አለያይቷቸው ምናምን የተበተኑት ማለት ነው በሰዓቱ። እና እንዴት አንተ ሚስቴን ትስማለህ ነገር ምናምን ብሎ እኔ ጭራሽ ልስመኝ ነው የመጣችው፣ ገፈተርኳት እዛ ጋር ማለት ነው። ከዛ ፖሊስ መጥቶ ተጣልተው እሱም መቷት መንገድ ላይ ጥሏት ነገር ሄደ ማለት ነው። ከዛ ሁላችንም ተበታተንን። እሱም ያው ሚስቱን ጥሎ ወደ ቤቱ ሄደ። እኔም በቃ ተለያየን ሁላችንም። ከዛ በኋላ ምን ይላል ያው ሚስቴን አምጣልኝ፣ ሚስቴን መልስልኝ ምናምን እያለ እኔ ላይ መዛት ጀመረ። ከፈለግ በ video call ማውራት እንችላለን፣ ያለሁበትም ድረስ መተህ መገናኘት እንችላለን ብዬ በሰዓቱ እንደውም ልንደባደብ ሁላ በጣም ብዙ ነገር ተፈጥሮ ነበር እና እንደዛው ተለያየን። እሷም መጣች፣ ድጋሚም ሊደባደቡ ብቻ ሰው አስታርቋቸው ነው ድጋሚ ተመልሰው ወደ ቤታቸው የተመለሱት። እና እነዚህን አይነት ነገሮች ወሬዎች ለጂጂ ወስዶ ከነገራት በኋላ ከተለያዩ በኋላ ጂጂ ጋር በገባ ሰዓት ፋኒ ተጠንቀቅ፣ እንደዚህ እንደዚህ ነገሮች ሊያወራብ ይችላል ሆዴ የሚባለው ተብሎ ነው። ከዛ በኋላ ይሄን ስታወራ ደፈረኝ ብላ ደግሞ ጂጂ መጣች ማለት ነው። እኔ እንትን ለማለት ይሄ አልሳካ ሲላት ደግሞ አይ cheat አድርጎብሻል ብለው ለሳምሪ ነገሯት።
ይሄ ነው የተፈጠረው። ሙሉ ይወራ ከተባለ ግልጽ ይሄ ነው።
Yeah፣ አብሯት ላይኖር እንደገና ደግሞ በሆዱ እንጉርጉሮ ይዞ እሷ ቤት ገባ ማለት ነው። ከእሷ ጋር ወሬ ሊነግራት አብሯት ሊኖር አይደለም።
ጋር ሲለያይ
ያው አንተ ወደ ሌላ ነገር አላስገባህም እንጂ። ጥያቄ ካላችሁ guys፣ እንደገና ፋኒን አክብሮ እና ስንለው ስለመጣ please በ gift ባርኩልኝ፣ አታዋርዱኝ please። Yeah፣ ግን ፋኒ ውስጥህን በጣም ከጎዱት ስድቦች ውስጥ የምታስታውሰዋል?
እኔ በተፈጥሮ እንደዚህ
ማለት በቃ አይምሮ ላይ ቀርቶ ያለታ ሳላውቁ የሆነ ነገሬን ብቻ አጉድሎታል የምትለው ለምን ያ ሁላ ስድብ ሲጎርፍ ያጠገብ ያለው ሰው ራሱ የሆነ ስሜቱን ጎድቶት አይተህ ታውቃለህ? ወይም ደግሞ ተሰምቶት?
እሷ በብዛት የእሷን ቪዲዮ አላይም። Normally ራሴን መረበሽ ስለማልፈልግ በሰዓቱ እናደዳለሁ። ከዛ በኋላ ግን እኔ ወዲያው ነገሮችን የምረሳ ሰው ነኝ እና ያም ነው የረዳኝ። ትዕግስቴም ይመስለኛል ከነገሮችን እኔ ላይ ስለማላስቀምጥ በዛም ይመስለኛል የሚያስችለኝ እና የእሷን ነገሮች አላይም በብዛት። ወይ ተቆራርጦ የሚመጣ ነገር ካለ ሊደርሰኝ ይችላል፣ ወይ በ comment ም ሰው ይጽፍልኛል፣ ያው እንደዚህ ሰደበች እንደዚህ ሰደበች እየተባለ ግን አይምሮዬ ላይ አይቀርም። ለምን ቶሎ ነው የምረሳው፣ ገባሽ? በዛ ምክንያት ይሄን ያህል እንደዚህ ብላኛለች ብሎ ውስጥ የሚቀረው ነገር የለም።
ማለት ቤተሰብ የእናንተን ትዳር ቀርቦ ካየ ከማየቱ በፊት የሆነ ይሄ ነገር ይቅር በቃ ብለው የተማረሩበት ነገር የለም። ለምን ከኢትዮጵያ community ወይንም ለምን ማህበር ውስጥ አሉ፣ ሰርግ ውስጥ ነበሩ ምናምን እና ያ ነገር አንገታቸው mother ን አስደፍቶ አያውቅም። እነሱ ደግሞ የሚዲያ ነገር አያውቁም። እህትና ወንድም እንኳን ወጣት ናቸው፣ ይገባቸዋል። ምናልባት ግን mother አልተከፉም፣ ይሄ ነገር ቢቀርስ ብለው አያውቁም።
አሁን በመጨረሻው እንትን ያለች አሁን ነው በመጨረሻው በቃ ምን ውስጥ ነው የገባኸው? ይሄን ያህል የማይሆን ከሆነ አይሆንም ነው። በሁለቱም አሁን ክደት ሲታይ የእሷም ሲጨመርበት በቃ የማይሆን ከሆነ አይሆንም ብላ ከዚህ ጉድ ውስጥ ራስን ማውጣት አለብህ ምናምን ነገር ብላ እንደ ምክር ነው እንጂ ያለችኝ። እሷም አታይም ቪዲዮ እንደዚህ ብዙ ነገሮች ሰው መንገድ ላይ እያገኘ እንዲህ ልጅሽ እኮ እንደዚህ ልጅሽ እንደዚህ የተባለ ይነገራታል እንጂ ቁጭ ላይ እሷን ስድብ አይታም አታውቅምም። በቃ ሰው ነው የሚነግራት። Brother ም ኢትዮጵያ በነበረበት ሰዓት እሱንም ወንድ እንደዚህ ወንድም እንደተሰደበ ወንድም እንደተሰደበ እየተባለ ይወራል እንጂ ይሄን ያህል ቁጭ ብሎ እነሱም የሆነ ነገር እንደዚህ ተብላል ብለው አይደውሉልኝም እና ብዙም በእንደዚህ አይነት ጉዳይ አናወራበትም። ግን እንደ አንድ እንደ ልጃቸው ያዩና በቃ ምን ውስጥ ነው የገባኸው? ምን ጉድ ውስጥ ነው የገባኸው? እንደዚህ ይሄን ያህል ምንም ሳላረጋት ነው እንደዚህ ከመሬት ተነስታ የምትሰድበኝና የሰው ልጅ ለማለያየት ይሄን ያህል ጥግ ድረስ መሄድ ከባድ ነው።
Yeah፣ ናይ ጨዋ ቤተሰብማ ጨዋ ነው። My people እንዴ፣ እኔ በሆነ የኔ እናት ቢሆን ወገቧ ላይ ነጠላ ስራ ነበር የኔ የምትውረገረገው አውቃለሁ። We are from ሀረር፣ ግን ሀረር ብቻ ስለሆንክ ሳይሆን ከትዕግስት በላይ ነው። 8 ዓመት እኛ ራሱ ተንገብግበን ነው እዚህ ነገር ውስጥ ጠበቃ ስሙን ይሳከፍለኝ የቆምኩት ገብቷል። ስሙ ዕዳ አለብህ። በነገራችን ላይ credit card ምናምን አለብኝ ትላለህ እንጂ ይሄ ራሱ ካርድ ነው እና yeah፣ በፍቅር ስለሆነ እሱ ይከፍለናል። Guys በ gift ባርኩልኝ ፋኒ። ያው
ሄለንን ባርኳት፣ ሄለንን ባርኳት።
አይ ችግር የለውም። እኔ ሁል ቀን ላይ ብላ ያለው ፋኒ ለምን ከመጣ እንሰጣለን ብለውኛል እነሱ ማይተ ከሆነ text እና አታሳፍሩኝም። ፋኒ ምን ያህል ሰዎች ከጎን እንዳለ ለሱ support ማድረግ ትርጉሙ ምን እንደሆነ ታውቁታላችሁ። አልነግራችሁ ትርጉሙ እኛ ቀዝቃዛ ወላፈን ነው የምንጫወት። ፋኒ፣ ስለ ልጆች ወይንም ደግሞ ከተማ move ስለማድረግ ታስባል?
Normally ከነሱ ከልጆቹ ይባረክ ደስ ይለኛል። ግን በአሁኑ ሰዓት ቤት እየፈለግኩ ነው። የራሴን ቤት እስካገኝ ድረስ ጓደኛዬ ጋር ነው። በልጆቼ ምክንያት ብዙ ነገር ደርሶብኝ እስካሁን ለማየትም አልቻልኩም። ያ ማለት ያው Jugendamt የምታውቂ ከሆነ በዚህ ሀገር የህፃናቶች የሚወክሉ ማለት ነው እና በእነሱ ጉዳይ ከእነሱ ጋር ቀጠሮ አስይዘሽ ከዛ ልጆቹ መች ነው የምታየው፣ ከዛ እነሱ በዚህ በዚህ ቀን ማየት ይችላል ተብሎ ወረቀት ላይ ተጽፎልሽ ከዛ በቀጠሮ ሄደሽ እንድታይ በእንደዚህ አይነት መንገድ ነው አሁን እየሄድን ያለ ነው። በ normal ልክ እንደ አንድ አባት ወይ እንደ አንድ ልጆቹ ማየት እንደሚፈልግ ሰው ዝም ብዬ አሁን ነገ ከነገ ወዲያ ላያቸው ብል አልችልም። እንደዛ በእንደዚህ አይነት ነገር ማየት አልቻልኩም እና ግዴታ በህግ ነው መሆን ያለበት። ስለዚህ በዛ አይነት መንገድ ልጆቼን እንግዲህ ለማየት እግዚአብሔር በፈቀደ ጊዜ አያቸዋለሁ ብዬ አስባለሁ።
በነገራችን ላይ እናቱን ያላችሁ እስቲ እንያችሁ የጎንደር ልጆች፣ የወለጋ ገመቹን ያላችሁም እስቲ እንያችሁ፣ ፋኒንም ያላችሁ ኤንኬዚያ ያላችሁ ብያችኋለሁ። አታሳፍሩኝም። አንበሳ ሳናይ አንላቀቃት። ያ ግልገል ግቢ አይተናል። አንበሷ ዋና ለፋኒ መላክ አለባችሁ። Please ያላችሁ point ያላችሁ አታሳፍሩኝም። ለዚች ሴትዮ አፍ አታስገቡኝም። Guys አታስገቡኝም። እቺን ሴትዮ ማልም አታስገቡኝም። ለፋኒ ያ ለፋኒ እንዲቀርብ የምትፈልጉ ዩቱብ ላይ ካለ ባል እንፈልግ እስቲ። ዩቱቦችን ይቅርታ ፊት ነስቻችኋለሁ። ጥያቄ አሁን በተደጋጋሚ post አድርጉት እንዳነብላችሁ ምናልባት እኔ ምስተው ጥያቄዎች ካለ፣ እሺ፣ ምስተው ጥያቄዎች ካለ አላስገባችሁም guest ለምን እንድታጨናንቁት አልፈልግም። ግን ጥያቄ ካላችሁ ጻፉት። እሺ፣ ያ ቀጠሯችን ከፋኒ ጋር ብቻ። ማንን ምን እንደማስገባ አላውቅም። Support አድርጉት። ትልቅ gift የላከለት የእሱ positive ሰው ነው። ባስገባውም እንትን አይልም ማለት ባስገባችሁም አትከፉም ማለት ነው። እኔ ልጠይቀው አይደለም። ያ ብዙ ሰዎች ግን በፍቅር እንደወደቁ ታውቃለህ። ያንተ መብላትና መጠጣት ሁላ post የሚያደርጉ ሰው ፋኒ በልቷል፣ ጠጥቷል፣ በእናታችሁ check አድርጉልኝ የሚል post ነው የማየው በብዛት። አይተሃል? ይሄን ሰሞን በልቶ የሆነ ልጅ ይላሉ። የእውነት ኪዲ የእሱ supporter መሆንሽን ለማወቅ በ gift ባርኪው መጀመር that's it። Yeah ፋኒ ግን ቆርጦልኛል ብለህ ታስባል?
አዎ።
እንደ ኩፍኝ ለአንዴና ለመጨረሻ ውልቅ ብሏል ብለህ ታስባለህ? እኔ ጠበቃ እንዳታሳፍረኝ እርግጠኛ ነኝ ስለማወራ።
በጣም አንዳንዴ እንደውም በጣም ስናደድ ያንቺ ቪዲዮ ካየሁ በጣም ነው የምታስቂኝና አንዳንዴ የምትናገሪያቸው ነገሮች ኮሜዲ ራሱ እኔ እንትን ብትሰሪ ደስ ይለኛል። ይሄ stand-up comedy አለ አይደል? የምር stand-up comedy ብትጀምር አንዳንዴ እላለሁ እና በጣም ነው የምታስቂኝ አንዳንዴ።
Yeah አሁን ስራ ምናምን ጀምረሃል? ያው ከኢትዮጵያ አሁን በቅርብ ስለተመለሰ።
ስራ ያው ቤት ሳገኝ ነው normally ራሴን የምቀመጥበት ቦታ ካገኘው በኋላ ነው ስራ መጀመር የምፈልገው።
ትንሽ ተረጋጋ። በደፈናው ነው የምነግርህ። እሺ follow አደርግሃለሁ የሆነ እኔ ሳወራ mute አድርገው አንተ ስታወራ mute ላድርግ እንዳያስተጋባብን ነው።
እሺ።
አንድ ቤት አግኝ፣ አድራሻ ይኖርህ። ለነገሩ ዳኒ አለ፣ የዳኒን አድራሻ ሰጥ ነገር ያለው እና ትንሽ ተረጋጋ። አሁን አይምሮ ልክ አይደለም። እሺ ገብተዋል። That's it. Yeah ግን ፋኒ ብዙ እዳ እንዳለ ነው የማየው እና የዩቱብ ብራችሁ ምን ነበረ የሚሰልበው? የኔ ጥያቄ።
ያው ትሰሪያለሽ፣ እንኖርበታለን። ያው ኑሮም አለ Europe ላይ ታውቂዋለሽ፣ ኑሮ ሁሉ ነገር ትሰሪያለሽ፣ መልሰሽ ስለምትኖሪበት የምትኖሪበትም ራሱ ያው ብሩም ይቀንሳል። በዛ ላይ vacation ም ትወጫለሽ፣ የራስሽን bill የምትከፋፊውም ነገር አለ። እኔም ሰራ ነበር፣ በመሀልም እንደዚሁ ቤት ገዝተናል እና እነዚህ እነዚህ ነገሮች ወደዛ ነው የሚሄደው። እቃም እንገዛለን። የዩቱብ ደግሞ ቪዲዮ ካሜራዎች ምናምን ብዙ እቃዎች የምትገዣቸው ነገሮች አሉ። እነዛም ነገሮች ስላሉ በዛም መንገድ ብሩም ያልቃል ብዬ አስባለሁ።
ግን ስትወጣ አሁን ኤሌክትሮኒክስ እቃዎችን ይዘን የወጣኸው?
የተወሰኑ አብዛኛው ይዣለሁ፣ ግን ላፕቶፔ ምናምን ይዤ አልወጣሁም። እነሱ ይቀራሉ እንጂ አብዛኛው የምፈልጋቸውን እቃ ይዣለሁ።
ፈልገኸው ነው የተውከው ወይስ?
ነው እሱ እንደ አጋጣሚ ወስዳው ነው እሷ። ከዛ በኋላ ግን አልሰጠችም።
ለምን በአይ ያለው በጣም ጥራት ያለው ነገር ነው። ከጥራት ብዛት ነገር ነው ብዙ ጊዜ ስገዛ ማየ ይሄ ኮተታ ኮተቶች ነገር ስሰበስብ አላይህም እና የእቃ የወንዶች እቃ አመራረጥ ላይ አደንቃለሁ። በነገራችን
ለ audience ም ክብር ስንል more እቃዎችም እንትን የምለው more አሪፍ content ለመስራት ስለማስብ በዛ ምክንያት ያው የማገኘው ነበር እዛው አንዳንዴ invest የምታደርጊው ዩቱብ ላይ ነው። ዩቱብ ላይ በብዛት content ም ለመስራት ብር ታውጫለሽ። Content ኡም ለመስራት እቃዎች material ትገዣለሽ። አብዛኛው የዩቱብ ስራ recycle ነው ብሩ ማለት ነው። እዛው ላይ invest እዛው ላይ ታገኛለሽ፣ እዛው ላይ invest እዛው ላይ እንደዛ ነው።
ግን ፋኒ የመጀመሪያ ጊዜ ሽማግሌ መግባት የጀመረው ከምን ያህል ጊዜ በፊት ነበር?
ይሄን አንድ አመት ነው በብዛት እንደዚህ ግጭት መፈጠር የጀመረው እንጂ በፊት ሁሉን ነገር ራሳችንን fix የምናደርገው እዛው ቤት ውስጥ ተጨቃጭቀን እዛው ነው ሁሉ ነገር የሚያልቀው። እና ግን more በጣም ይሄኛውን አመት ቤትም ቀየርን፣ ብቻ ብዙ ነገሮች ቤትም ስንቀይር በጣም ብዙ መንገጫገጭ ነበረው። ነገሮች እየባሱ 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 መጥተው ነው እዚህ የደረሱት እና ይሄን አመት ነው በጣም ብዙ እንትኖች የነበሩብን።
እኔ ከደረሰኝ information ልክ እኔ ልክ አይደለሁም ብቻ ታርመዋለህ። ኢትዮጵያ ለ4 ወር ያኔ ልጆቹን ይዘህ ሄድክ ጊዜ one way ብቻ ቆርጠን የሄድከው እንደገና ትንሽ እረፍት ተብለህ ነው፣ በቃ ለመረጋጋት ነበር የሄድከው። ከዛ በኋላ ነው ግጭቱ የነበረው።
ነው የዛኔ ልጆቹን ይዣቸው የሄድኩት ስለሽ እዚህ ልጆቹን እኛ ነን ቤት ውስጥ የምንይዛቸው፣ ያው kindergarten አይሄዱ ምናምን፣ እሱም ብዙ stress አለ። ያም ደግሞ እኔም እንዳልሰራ ሊያደርገኝ የቻለው በዛ ምክንያት ነውና እሷም ኮሌጅ እንድትማር ቤት ውስጥ እኔ እዚህ ሀገር ሚስት ኮሌጅ የምትማር ከሆነ ወይ ባለቤት ይቀመጣል፣ ባል ደግሞ የሚሰራ ከሆነ ቤት እንደዛ እየተቀያየርሽ ነው የምትኖሪው እና በዛ ምክንያት ልጆቹን እንደ አጋጣሚ ረፍትም ስለነበረ እነሱን ይዣቸው ለመሄድ ነበር ወደ ኢትዮጵያ ሄድኩት። One way ቆርጬ ከዛ በኋላ እነሱን አስቀምጬ ነው ወደዚህ የተመለስኩት ከእሷ ጋር ማለት እዚህ ከእሷ ጋር ቆይተን ነው ከዛ ወደ Christmas አብረን ተመልሰን ሄድነው እንጂ በሰዓቱ በዛ ሰዓት ምንም እንትን አልነበረንም። ይሄን ያህል ጥል አልነበረንም፣ ሰላም ነበረን። ልጆቹ ለማድረስ ነበር የሄድኩት በሰዓቱ።
Insider ኦች ያደረሱኝ information ልክ አልነበረም ማለት ነው። Yeah ፋኒ ማለት አንዳንዴ ሚዲያ ላይ weird ንግግርና weird ጥያቄዎች አሉ ታውቃለህ። ለምን ቪዲዮ ላይ ተደግፈን ነው ጥያቄ የምንጠይቀው እኛም የምንተነትነው አይደል? ቪዲዮ ላይ ተደግፈ አሁን weird ጥያቄ ልጠይቅ። ሽንትን ጠራርጌ ያለች ፓምፐርስ ትለብሳለህ እንዴ? ለምን በቃ እንግዲህ ሽንትን ጠርጌ ማለት እንደዚህ ነው ትርጉሙና በእንደዚህ አይነት መንገድ react እንድናረግ ነው እና
ይሄ ለማዋረድ
ያደረግንበትን መንገድ በዛው አያይዤ ልንገር ብዬ ነው እንጂ እሱን አስቤ አይደለም። ግን just ሰዎችም react ጥያቄ ብዙዎች አሁን የሽንት ጨርቅ ይለብስ ነበር እንዴ ነበር comment አይተህ ከሆነ ከስርና የእነሱንም መልስ የእሷንም ነገር አያይዤ ልንገር ብዬ ነው። Guys ዬ ፋኒን በ gift ባርኩልኝ። አክብሮ ጥሪ ስናቀርብለት ነው የመጣው። Please እና ቃላችሁን አክብሩ እሺ። እና ይህን ጥያቄ እስቲ weird ነው ይገባናል፣ ግን እስቲ ምን ለማለት ተፈልጎ
Social media ላይ እስከመጣሽ ድረስ ሁሉን ነገር accept ማድረግ አለብሽ እና እዚህ ጋር እኔን ለማዋረድ የኔን ስም እንትን ለማለት ይሄ የሰራችው ቪዲዮ በአጠቃላይ እኔን ለማዋረድ እስከሆነ ድረስ ሽንት ብላ ሳጨርሰው ነው እንትን ያለችው እና እኔም ተቆራርጦ ነው ያየሁት። Normally ሙሉ ቪዲዮ ራሱ ገብቼ አላየሁትም። እዚህ ጋር እኔን ለመስደብ እኔን ለማዋረድ እስከሆነ ድረስ ዳኒም brother በዚህ አጋጣሚ በጣም ተናዶ እንዴት እንደዚህ ይሄን ያህል normally ከእሱ ጋርም ብዙም እንደዚህ የተቃረነ ግንኙነት አልነበራቸውም፣ አሪፍ ግንኙነት ነበራቸው እና እንደዛም ያለችበት ምክንያት እኔን ለማዋረድ የተነሳ እስከሆነ ድረስ ሽንት normally ወንዶች ያንጠባጥባሉ ወይ ሽንት ቤት ምናምን በሚለው በዛ አይነት እሱን የሽንት ቤት እንትኑን ስጠርግ እያሳየች እንደዚህ አይነት ነገሮች በቃ አላ እነሱ ዝርክርክ ነገር ናቸው ለማለት ነው። እናቴ እንኳን መስክራለች። እኔ በጣም ጫማዬ እንኳን ቆሽሾ እንትን ማልወጣ ሰው ነኝ እና እንኳን እንደዚህ ቤትን በማጽዳት እኔ ጽዳት ነገር ነው የምወደው እና ይሄን ያህል በምን እናዋርደው በምን እናሳንሰው ብለው በሚፈልጉበት ሰዓት ነው እንደዚህ አይነት ነገሮች የሚጠቀሙትና ያ እንደመጣው መቀበል ነው።
ግን ፋኒ የእውነት ተምራለች? Nursing assistant ነው፣ ነርስ ነው። ያው ስለሷ ግን ይመልስ እንደ guys፣ ሌላ ነገር እሱ አትክተቱት። ግን ራስህን አዳምጥና መልስ እሺ፣ አለበለዚያ አለፈው።
አሁን ስለ እኔ የሚጠየቀው ስለሷ ራሷ
ስለሷ ተውት guys። የእናንተን ጥያቄ ላንብብ ብዬ ነው እንጂ this is I think ትክክለኛ አይደል። ስለሷ ራሷ ታውራ፣ ምን አገባን እሱ። ስለ ፋኒ ዙሪያ እኛ ለሰላምታ ዝም ብለህ ግባ ነበር። ለሌላውም ነገር እሱ ለጥያቄም ችግር የለብኝም ብሏል። ለዛ ለ respect ኡ በ gift ባርኩልኝ። ቢያንስ ወደ 50K ያስገቡት gift ኡን። እሺ ከተቻለ አንበሳ አንዴ ክፍቱን አፍ የዘጋ ሳይሆን አፉን በጣም የከፈተ።
ለሄደን ስጥልኝ።
ናይ ችግር የለውም። እኔ ነገ አገኛለሁ፣ ችግር የለውም። Yeah እና tap tap እየተበተባችሁ guys፣ yeah ፋኒን አምጥተን ማለት ነው። እስቲ የዩቱቦችን ጥያቄ የለም። ጉድ ጉድ ፋኒ መጣ። ፋኒ ለምን አይመጣም guys? ሃይ ለምን አይመጣም ፋኒ? ቤተሰባችን ነው እኮ የእውነት። እኔ እንደውም የሆነ አያቱ ሁላ አያቴ ሁላ ትመስለኛለች እናቱ የእውነት። Yeah እኔ እኮ serious ነው። አሁን ቅድም ሳይ በጣም ነው ደስ ያለኝ። በቃ የሆነ ቤተሰብ ያየው ምናምን ነገር። Yeah ሁሌም ከተጎዳ ሰው ጋር ነው እኛ የምንሆነው። ሴትም ይሁን ወንድ፣ ሴት ነው ወንድ ነው። አንዳንድ ሰው በጾታ በምናምን ነው support የሚደራረገው፣ በሃይማኖት በዘር በምናምን ነው። እኔ ግን አጀንዳ ነው የማየው። ገባ? Yeah ሴትነቱ አላሳዘነም ይላል። ጾታ እንዴት ነው የሚያሳዝነው የሚያስደስተው? ይሄ እግዚአብሔር ተፈጥሮ ነው። ወይ ወንድ አድርጎ ይፈጥራል ወይ ሴት አድርጎ ይፈጥራል። That's it። እኔ እንደዛ ነው ትርጉም የምሰጠው። አንተ ተምረሃል ወይ ጨርሰሃል እንዴ ፋኒ?
ጥያቄ ከጨረስሽ
እና ተምረ ትምህርት ነው እኮ ምን ብላ ጻፈችልህ? እሱስ ተምሮ ጨርሷል ወይ ብላ ጠየቀች።
እኔ ተናግሬያለሁ። ከ10ኛ ክፍል ተምሬያለሁ። ከዛ በኋላ ወደ ቢዝነስ ዓለም የተቀላቀልኩት።
Yeah እኔ በእንትና ላይ ባለፈው እኮ አሰምቼ ነበረ ትዝ ካላችሁ ማራኪ ቱብ ላይ። Yeah በነገራችን ላይ ትምህርት not big deal ለውጭ ሀገር guys፣ not big deal። ስንት ዓመት ተምረ በ10 ክሮነር ልዩነት ነው ስራ አብረህ የምትቀጠረው። እኔ 4 ዓመት ምግብ ላይ ፈጅቻለሁ። ፋኒ ግን
የሁሉም ፍላጎት ይለያያል። ትምህርት መማር የሚፈልግ እስከ ዩኒቨርሲቲ ሄዶ እስከ master ይዞ ብዙ የራሱ እቅድ ካለው የሰው ልጅ የራሱ እቅድ አለው። እኔ ደግሞ በትምህርት ዓለም ውስጥ እንደዚህ ይሄን ያህል እንትና ፍላጎት የለኝም እና በራሴ ቢዝነሶች እንዲህ በቃ አላ መሯሯጥ እንደዚህ አይነት ነገር ነው የሚመቸኝ እና short cut በብዛት እወዳለሁ። እንደዚህ እንደዚህ አይነት ነገሮች ነው እንጂ ይሄ ጊዜን አጥፍቼ ትምህርት ላይ ዩኒቨርሲቲ እንደዚህ ራሴን ማጨናነቅ አልፈልግም እና ለዛም ነው።
ፋኒ አሁን አንተ ያለብህን እዳ ማለት ይገባናል። ዩቱብም ስራ ነው። እኔ ዩቱብን ስለማውቀው ማለት ነው። የትም ፍጩ ዱቄቱን አምጩ ነው። አንድ ሰው ግዴታ መጥረጊያ ይዞ መታየት የለበትም ስራ ሰራ ለማለት ገባ። አሁን በዩቱብም ሆነ በማንኛውም ነገር የምትሰራው ማለት ያለብህን በአንተ ስም የተመዘገበውን እዳ ለመክፈል ትችላለህ ወይስ ይቋረጣል?
ማለት አልገባኝም። በይ ስለ
ማለት ስለ ኢትዮጵያ ቤቶች ምናምን እንደዛ ነገር እና ይቋረጣል ወይስ ትከፍለዋል? ለምን አቅሙ የለውም እስቲ ምን እንደሚያደርግ የሚባል ነገር ስላለ ነው የምጠይቀህ። እኔ ለራሴ የማውቃቸውን መልሶች እኔ ስለማውቅ ሌላውም ያውቃል ማለት አይደለም እና ከራስ አንደበት እንድትነግራቸው ብዬ ለእያንዳንዱ ዕዳ እሱን አሁን ለራስህ ማን በአንተ ስም ያለው እሱን አንተ አሁን ትከፍለዋለህ ወይስ ይቋረጣል?
እከፍለዋለሁ። ለምን ይቋረጣል? Already የገባሁበት ነው። ለምን ይቋረጣል?
እስከ ምን ያህል percent ተከፍሎበታል የኢትዮጵያው ቤት?
Normally ቆሞ ስለነበረ normal አንድ ዙር ከአንድ ዙር በኋላ 50% ይሆናል። Deal የሚያደርግ ነው 50 50 ነው።
50 ባንክ 50 እንትን ማለት ነው።
በነገራችን ላይ guys ዬ፣ ያኛው ቲክቶክ በእኔ ቁጥጥር ስር ስለሌለ አንድ አይነት ስም ስለሆነ የድሮ መስሏችሁ እንዳይምታታባችሁ ይሄ አዲሱ ቲክቶካችን ነው። Follow አድርጉት ማለት ነው። ፋኒንም follow አድርጉት። እኔ አሽቃባጭ ሰው ነው እንጂ አሁን ከፋኒን እኔ follow አድርጉት ስል አይገርምም guys? አይገርምም? እነዚህን ታዋቂ ልጆች እኔ ጭራሽ follow አድርጉት ስል አይገርምም?
ያ 7 ዓመት ስለኛ ስለቆምሽ፣ ስለኔ ስለቆምሽልኝ አሁን እዚህ ጋር መጥቼ የአንቺን ጥያቄዎችን መልሰው ገባሽ። እስከዛሬ ምንም ከኔ ምንም እንትን ሳትይ በራስሽ ስለነበር አሁን ደግሞ ፈቃደኛ ሆነ የምጠይቂኝ ጥያቄ ለመመለስ።
በቤት አንበሳ ምናምን ብላችሁ ስሜን የምታጠፉት ፋኒ ለእኔ ትልቅ ምስክር ይሆነኛል። ማለት እሱ ሳይሆን የሚመሰክረው ስለ እሱ ሳወራ የምታውቁ ሰዎች ትመሰክራላችሁ ማለት ነው። እኔ አሁን ፋኒ እንደሚሰማኝ ራሱ ዛሬ ነው የሰማሁት። Yeah፣ እኔ አጀንዳ ላይ ነው የማወራው እንጂ ሰው ይሰማል መልስ። አንዳንድ ሰው እውቅና ለማግኘት የሰው ስም ለመጠራት ምናምን ይላል አይደል? እኔ እንደዚህ አይነት ነገር አስቤ አላውቅም። የሚገርም ነገር ትራምፕን topic ማድረግ ካለብኝ ቁጭ ብዬ ትራምፕን ስናገረው እውላለሁ እኮ። የሚገርም ነገር በቃ እኔ እንደዚህ አይነት አቋም ነው ያለኝ። ብዙ ሰዎች የኔ logic አይገባቸው። እኔ የተነሳ አጀንዳ ላይ እና ሰዎች የሚሄዱበትን አካሄዶች ነው የማየውና ወይም የሚያናድደኝ ወይ የሚያስደስተኝ። That's it guys ዬ። ፋኒም በእንትን ባርኩልኝ። ጥያቄ አለኝ ብለሽ ነበረ። አስተማሪ ታሪክ አለኝ። ታሪኩን okay፣ ከፋኒ በኋላ ነዋ። Her mother yeah የ Europe የስደት እናቱ ነኝ። የእውነት የእውነት እናቱ እዛ እንደ ኢትዮጵያ እናት እንኳን እንዳትኖር እየተሳቀቀች ነው የምትኖረው። መቼም ማህበር እንኳን ሄዳ ጽዋ ትጠጣ ሳትፈልግ አምጥቶ ቪዲዮ ያሳያቸዋል። የኢትዮጵያ ሕዝብ እኮ ተንኮሉ ምንድን ነው? ውይ ደስ ሲሉ አየሁት እያሉ ነው የሚያሳዩ እኮ አውቀው እንድትናደድ። አለማየት እንኳን ብትፈልግ ትታያለህ። Yeah፣ ፋኒ ገባ ፍርዶዬ፣ ፍርዶዬም ያንተ ጠበቃ ናት። ከኛ ገብቶ ከሚያወሩት ማለት ነው። Yeah።
በቃ ሄሉ አመሰግናለሁ። መልካም ጊዜ ይሁንልሽ።
ስለ sister ኡ ከአሁን ከ sister ጋር ሰላም ናችሁ?
ሰላም ነው። በሰዓቱ ምንም እንትን ያለችው ነገር የለም። እንደ ያው ትዳሬን አክብራ አክብራ ዝም ብላ ተቀምጣ ነበር።
ግን ፋኒ voice ኡ ላይ ምን ብለህ ነበር መሰለ? ቃል በቃል ከጠየቅኩ ይኸው ትዳሬን ስለማታከብሪው ፈረሰልሽ፣ ደስ ይበልሻ አልካት። ምን ማለት ነው? ከአንተ ከእሷ ጋር ቅሬታ አልተፈጠረም መለያየት ምናምን፣ በዛ ምክንያት እሷ አይ ወንድሜን ብላ የሆነ position ላይ ትቼዋለሁ ብላ አልተሰማትም? ራስ ከሰጠኸው ስታናግራት የነበረው voice ላይ ይሄው ደስ ይበልሽ ብላሃት voice ኡ ላይ ሰምቻለሁና እንደውም በዛ ነው ተለያይተው ራሱ እሷን ነበረ defend የሚያደርገው ብዬ ተናግሬያለሁ። እና አልተሰማትም። Just ዝም ብሎ እንደ ሰው፣ እንደ እህትነት፣ እንደ ወንድም።
Yeah፣ የእሷም የራሷን ጥፋት ስላለባት ተናግሬያለሁ። ሁለቱም ነው ጥፋት ያጠፉት። እዛ ጋር ለብር ብለው መጣላት አልነበረባቸውም። Sister ም ደግሞ በአግባቡ ብሩ መመለስ ካልቻለች መናገር ነበረባት። አልችልም፣ ስችል በእንደዚህ በእንደዚህ እሰጥሻለሁ ብላ ይዘጋ ነበር case ኡ። ግን ሁለቱ በጣም ተካረሩ፣ ተጣሉ። በዛ ምክንያት ከዚህ በፊትም ቪዲዮ ላይ እንደተናገርኩት በመሀል ብዙ እኔን ያሳጣችኝ ነገር ልበለው፣ ለምሳሌ በቃሏ ገብታ ሳትገኝ ስትቀር ምናምን እንደዚህ የተወሰኑ ቅሬታዎች በሚመጡበት ሰዓት ያ ተደራርቦ ነግሬሽ ነበረ ምናምን ትዳሩን አታከብሪ ያልኩት እኔ እንደ ታናሿ ስለምታየኝ normal ከኔ ጋር ያላት ስታወራ እና ያንቺ ባለቤት ደግሞ ስትሰማው እንደዛ የሚሰማ ስሜት አለ እና ያኛውን ነገር ነው በዛ ላይ የተናገርኩት። አንቺ ትዳራችንን ከ serious አትቆጥሪውም ወይ ምናምን ብዬ normally አሁንም እኮ እንደ ታናሽ ስለምታየኝ በዛ way ነው እንደዛ የገለጽኩት እንጂ ለእኛ የትዳራችን የመጣላት መንስኤ እሷ ልትሆን አትችልም በፍጹም። እንደዛ ቢሆን እናቷም 7 ዓመቱ ሙሉ በምትሰድበኝ ሰዓት በተጣላ ኑሮ ገባሽ። ያን ሁሉ ነገር ችዬ ግን እዚህ ጋር በእህቴ ብቻ ትዳሩ ሊበትን
እሷ አፋታች እያልኩ አይደለም። Just ግን ያንን ቃል ተጠቅመህ ስለነበር ለእሷ ያ guiltiness ስሜት አልተሰማትም ወይ ነው ያልኩ እንጂ እሷ አጣላች አይደለም። እንዴት ነው እሷ
እንደዛም defend አድርጌ እኮ እንደዛም ተናግሬ እኮ ለእሷ በቂ አልነበረም። እንደዛም አድርጌ እኮ ለእኔ አልቆምክም ነው ያለች።
ያንን ነገር ነው እኔም በሰዓቱ እሷን defend አድርጌ እንደዚህ ያወራሁት። ይሄ ራሱ አልበቃትም፣ ገባሽ? ይሄኛውን ይበቃታል ብዬ እሷን defend እንዳደረኩ ለእሷ ምስክር ነበር ያደረኩት። ከሁለቱም ነው ያልሆንኩት በሰዓቱ።
አስገብኝ ብለሽ እንትን የምትይው positive አይምሮ አመለካከት እንዳለሽ ለማወቅ በ gift ባርኪው መጀመሪያ። በጣም በተደጋጋሚ የምትጽፊ እባክሽን የኔን አመለካከት አንዴ ይስማልኝ እያለች የምትጽፍ ልጅ አለች። አንድ ሰው አላስገባም ስላልኩት ነው። እዚህ ላይ ከእናንተ ጋር እንዲከራከር አልፈልግም። የራሱ ሚዲያ አለው። ለእኛ ክብር ነው የመጣው። ግን በጣም እችን ነገር እንዲሰማልኝ እፈልጋለሁ የምትሉ ካለ በ gift ባርኩት። Positive ነታችሁ ማየት እፈልጋለሁ። That's it. Yeah, በጣም የጠየቅሽ ልጅ በጣም በተደጋጋሚ እንጂ አንተ እንደዛ ወይ ወደዛ ምናምን አይደለም። አድናቆት text የራሱ ስንት ያበደ ቻናል ግን ፋኒ ሳምሪ ቻናል ኢሜሉ በማን ቁጥጥር ስር ነው ያለው? ብሩ የሚገባው የነበረው በማን account ነበረ ነው? የጋራ account ነበረ። ፋኒ እንዴት ቆመ? ለምን ይቆማል?
ያ ዩቲዩብ ማሰብ ከሆነ ይቆማል።
ለምሳሌ ፋኒስ ፋሚሊ አለ፣ ፋኒ ሳምሪ አለ አይደል? እሷ ፋኒስ ፋሚሊ ከወሰደች ለምን አንተ ፋኒ ሳምሪን ማትወስድ? አንተ የትኛውን የወሰድከው ታዲያ? ፌስቡኩ የሁለታችሁ ነበር። ማን የወሰደው? ኢንስታግራሙ ማን የወሰደው? ይሄንን ንገረን በእናት በማል ስለምረሳ ነው።
Yeah, ያው ለተከታታያችንም ክብር ስል ለአንቺም ክብር ስል እዚህ ጋር ፌስቡኩ የራሴ ነው። ፌስቡኩን ወስጃለሁ። ቲክቶኩ ትልቁን ቲክቶክ እሷ ወሰደች። እኔ አንደኛውን ቲክቶክ ወሰድኩ። አነስ በሰዓቱ ብዙም subscribe follower አልነበረው። ኢንስታግራሙ ደግሞ እሷ ትልቁን ወሰደች፣ እኔ ደግሞ ትንሹን ኢንስታግራም ወሰድኩ። በፈቃደኝነት ነው የተደረገው። ትልቁ ዩቱብ ደግሞ አንጠቀምበትም ሁለታችንም፣ normally ይቀመጥ ተባለ። እኔ ደግሞ ዩቱብ ቻናል የራሴ ነበረኝ። እንደዚህ የ unboxing ቪዲዮ ሰራበታለሁ፣ የ tech ቪዲዮ ስለምሰራበት እሱን እኔ ወሰድኩ። እሷ ደግሞ የሴቶች content ሰራበት ነበረ። እሱን ደግሞ እሷ ወሰደች።
No, ፋኒስ ፋሚሊ የእሷ እኮ የሴቶች ሜካፕ የምታስተምርበት የሆነ ደግሞ ሳምሪ የሚልም ነበር አይደል?
ሶስት
እሱንም ወስዳ ፋኒስ ፋሚሊም ወሰደች። አንተ ይሄ የወንድ የከፈትከውን ብቻ ነው የወሰድከው።
እሷ አንዱን የወሰደችው፣ አንዱን ወሰደች። አንዱ ሶስት ነው ያለን እኛ አንድ፣ እሷ አንድ፣ አንደኛው ማንም አይጠቀምበትም ዋናው ማለት ነው።
በማ ቁጥጥር ስር ነው ያለው አሁን ፋኒ ሳምሪ?
ያው በሁለታችንም ማለት ይቻላል ማንም አይጠቀምበትም።
ናይ password ኡ ኢሜሉ ማጋ ነው ያለው?
እሷ ጋር ነው ያለው።
ኢሜሉ እሷ ጋር ነው። That means እሷ አደራ አክብራ ነው እንጂ anytime she can use it። አንተን ከ password ኡ ልታስወጣል መቀየር ትችላለች ማለት ነው።
እሱ ያው በሽምግልና ተደርጎ ነው የተያዘው ሁሉ ነገር ምንም ማድረግ አልችልም። Already ተይዟል፣ ተጽፏል። በእንትን የተያዘ።
ናይ this is not ዋሴን አስገቢው። ዋሴ በአንተ ምክንያት እየተሰደበ ነው። የሚዲያ ሰው ስለሆነ ስለምናውቀው ላስገባሽ። ለአንተ ክብር ስለው guest እንትን ዋሴ ላክ፣ ዋሴ ላክ። ዋሴ ጀርመን ነው፣ የሚዲያ ልጅ ነው ታውቋል አይደል? ዋሴ guest ላክ፣ ዋሴ guest ላክ። ዋሴ ኧረ በስመ አብ ስንት ሰው ነው? 100 ምናምን ሰው ነው የላከው guest። ግን ፋኒ ለማግኘት ምን ያህል ሰው እንደሚፈልግ አየህ። ፋኒ ዋሴ guest ላክ፣ guest ላክ፣ yeah, guest ላክ። Yeah, ለምን idea ውን አውቀዋል። እኔ ጋር ገብቶ እንትን አትናገሩት ማለት ይናገሩሃል ብዬ አይደለም፣ ግን እንዲጨቀጭቁ አልፈልግም። ዋሴ ላክ፣ ዋሴ ካለ ዋሴን አስገቢው ስላላችሁ በእናንተ ምርጫ። Yeah. አበባ ስጥ ነው የሚባል፣ አበባ ነው የሚሰጠው። ለፋኒ ስጠው፣ ለፋኒ ስጥ፣ ለክብሩ ስንል ገባ። እኛን አክብሮ ነው የመጣው። ዋሴ እዛው አንተ ጋር ነው ያለው፣ ታውቀዋለህ ፋኒ?
አዎ ዋሴ አግኝቼዋለሁ አንድ ጊዜ።
በአንተ ታማን እኮ ታማንበት። እኔ በአንተ ሁሌ ነው የምታማው። ዋሴ ደግሞ ተገባበት ሊከሰሱላ ነው። ተረገጠ። ግባ ዋሴ አግኘው። Yeah.
እንዴት ዋላችሁ? ስራ ሆኜ ነው እንዲያውም አሁን አስፈቅጄ ወጥቼ ነው።
Yeah፣ በቃ።
እኔ በጣም ያሳሰበኝ አንድ ጥያቄ ለመጠየቅ ነው ፋኒ።
እሺ።
ያው ዞሮ ዞሮ መጨረሻው important ኡ ልጆቹ ናቸው። ገባ? ሆነም ቀርም ማለት ነው። ያው ያለው ድራማ ድራማ ሆኖ ስለ እኔም ትንሽ ተናደውብኝ ነበር ማብራሪያ ስሰጥ ባለፈው እና ስለ እኔም ተወርቶ ማን ነው የልጅ ምናምን ሁላ ነው ያልኩት፣ የውሸቱ ማት ማለት ነው። እና ያው እረዳሃለሁ፣ ጨዋታ ለማጣፈጥ የማይጨማመር ነገር የለም። ግን በዛ ተበሳጭተህ ምንም አይነት እርምጃ እንዳትወስድ እና በተቻለ አቅም ደግሞ ያው ጀርመን ሀገር እንደምታውቀው ሕግ የበላይነት አለ።
ያለበት ሀገር ነው።
የ Jugendamt የህፃናቶቹን መብትህን ብታስከብር እላለሁ። እሱን እንዴት እያደረክ ነው?
ያው ይዤዋለሁ፣ ሁሉ ነገር በህግ እየሄድኩበት ነው። ከዚህ በኋላ ያው የሚቆም አይነትም ነገር ስለሌለ አሁን ከሳምሪ ጋር ብንለያይም still ከኔ ከመስደብ ወደኋላ አላለችም እና ሁሉ ነገር በህግ የምታዩት ይሆናል። እናንተም እኔም በተግባር ነው የማሳየው እና አንተም ደግሞ የሰጠውን አይቼዋለሁ። Normally positive የሆነ reaction ነው የሰጠኸው። ያም ሆኖ ግን ለእነሱ positive ሆነ negative ሁሉ ነገር እንትን ነው።
እንትን positive ትችት ስትሰጥ ያው ሰው በፈለገው መንገድ ነው የሚቀበለው። ግን እንትን ነው አሁን እያልኩ ያለሁት፣ ነገ ከነገ ወዲያ ያው ልጆች አሏችሁ፣ ልትታረቁም ትችላላችሁ፣ አይታወቅም፣ የሆነ ነገር ሊፈጠር ግን ቢሆንም ትልቁ point ብዙ ጊዜ ሰው የሚሸወደው እዚህ ሀገር በምንድን ነው? የልጁን መብት አያስከብርም። መጀመሪያ Jugendamt ሄደህ ክሰሳት እኮ አይደለም ግን ልጆቹን በእኩል መብት ስትሰጥ ስትቀበል ስትሰጥ ምናምን ክፉ ላለ እንዳትነጋገሩ ስለ ልጆቹ ብቻ እንድትወያዩ ምናምን ሆኖ ማለት ነው። የልጆችን አይምሮ ነው አሁን መጠንቀቅ ያለብህ ከምንም በላይ፣ ገብቷል። እና እሱም ደግሞ Jugendamt ሄደህ ጠበቃ ያስፈልግም የማያስፈልግ ሄደህ እሷም ተጠርታ በስነ ስርዓት deal ብታደርጉ ላለው እና እሱን ነገር ወጥረህ ያዘ።
ያው በእሱ መንገድ ነው እየሄድኩበት ያለሁት። Normally ባይሆን ደስ ይለኝ ነበር፣ በራሴ ተግባብተን ባገኛቸው ደስ ይለኝ ነበር። ግን አማራጭ ካጣ ደግሞ በእንደዛ ነው የምትሄደው።
Yeah፣ ያው እንግዲህ ለምደዋል ስድቡንም ምናምን ብዙ የሚጎዳ አይመስለኝም። እኔና ሄለን ነን በማያገባን አሁን የተሰደብነው፣ ችግር የለውም። እሱን ዋጥ እናደርገዋለን። ሄለን እንኳን ይፈራታል። እኔም ነው አሁን ላስ ላስ የተደረግኩት። Anyway ሄዱዬ ስላስገባሽ እናመሰግናለን። ስራ ሆኜ ነው። ፋኒ እንግዲህ በርታ፣ እግዚአብሔር ከአንተ ጋር ይሁን።
Thank you. እሺ።
Thank you ሄዱ።
እንደምትከሰው ምናምን እንደዚህ አይነት ነገር ማውራት በህግ እንደሚያስከስስ አታውቅም አለች። ስለ ጾታዊ ነገር መናገር አለች። እድሜ ልኳን ስለ ጾታ ስድብ ስትሳደብ የምትኖር ሴትዮ፣ እድሜ ልክ ስትለካ የኖረ ሴትዮ ተነስታ የኔ ልጅ የ6 ዓመት ልጅ ጾታ ቀይሯል ብላ የምታወራ ሴትዮ እከስሃለሁ ስትል በጣም ነው የሳቅኩት ባንተ ማለት ነው። እኔ እንደውም
እኛም በአውሮፕላን አልመጣችሁም ተብለናል። ተይው እሱን እባክሽ። ሰው ዝም ብሎ እኮ ነው የሚቀባጥረው። Anyway ሄዱዬ ይመችሽ። ፋኒ በል በርታሽ። እግዚአብሔር ካንተ ጋር። ቻው። ስላስገባሽ አመሰግናለሁ።
Anytime. Yeah፣ በባህር መምጣት ማለት ሳምሪ እኔ በጣም የተናደድኩባት የሆነ እንደ ሴት ምናልባት ሆርሞኗም ተቀይሮ ሊሰማት እንደሚችል ይገባኛል። ግን ያን ነገር እንኳን እንዲሸፍን ያደረገው እኔ ያናደደች ምንድን ነው፣ በጣም ታቅራራበታለች በአየር መምጣቱ። እኔ ለአንተ ስለ ቁጭ ያልኩት እንጂ ዓለምን ዞር ነበረ እድሜ ለእናቴ ትላለች። አንተ ጋር ስትመጣ ፋኒ ልብሷን ማለት አንተ 4 ወር ምትበላውን United Nation ከሚሰጥ ላይ አብረ ስትበላ እንደነበር አውቃለሁ። ግን ስትመጣ በኩርቱ ፌስታል ነበረ ልብስ ይዛ የመጣችው በሻንጣ? ይሄን መልስልኝ። አንተ ጋር ነው ይሄ የአንተ ጉዳይ።
አይ ስለ እሷ personally ምንም እንትን አይልም ማውራት።
አንተ ጋር ነው እኮ የመጣችው። አንተ ቤት የገባው ኩርቱ ፌስታል ነው ወይ ሻንጣ ነው? እቤት የገባውን ነው፣ ስለሱ አይደለም የጠየቅኩህ።
በቃ አይ ስለ እሷ ጉዳይ እንትን ማለት አልፈልግም። ይሄን ያህል እኔ እንደዚህ አይነት ነገር እንትን አይደለም።
ቆይ ለአንተ ስትል ግን ያጣችው ነገር አለ? ለአንተ ስትል።
ምንም ያጣችው ነገር የለም።
ማለት የእውነት ማለት አንድ ሰው ሊጣላ ይችላል፣ ግን yeah of course ይሄን አድርጋለች፣ ይሄን credit ቷን አልነፍግም የምትለው ነገር አለ?
በሰዓቱ ያው ማንኛውም ሰው couple ሆነሽ ትጀምሪያለሽ፣ ትገናኛለሽ። ከዛ በኋላ ያው ተፈቃቅረን ነው፣ ያው እሷም አምናኝ እኔም እሷን አምኛት ነው። ልጅም በሰዓቱ አርግዛ እኔም ደግሞ አረገዘች ብዬ አልከዳዋትም። በሰዓቱ አብረን ነበርን። የአባትነት ድርሻዬን ስወጣ ነበር። እንዳልኩሽ ደግሞ case ኡን ወደ ኢትዮጵያ የተቀየረው የዛኔ ያው እሷም እርጉዝ ስለነበረች እሱ ረድቶኛል በሰዓቱ case ኡን ወደ ኢትዮጵያ ለመቀየር ያንን ነገር።
አመሰግናለሁ። ግን normally ይሄ ለወረቀት ተብሎ ሳይሆን ነገር የተደረገው የአጋጣሚ ሆኖ በዛው ተቀየረ እንጂ ይሄን ያህል ለእኔ ስትል ትታው የመጣችው ነገር የለም። እናቷን ለአንተ ብላ ነው ጥላ የመጣችው። እሱን ተናግሬዋለሁ። ይሄን ያህል ለእኔ ብላ አይደለም። እንዳልኩት በሰዓቱ ወጣች። ወታ ኮሌጅ ፈልጋ ለማየት በምትሄድበት ሰዓት ነው እኔ ጋር አረፈች። ከዛ ተግባባን። የሰው ልጅ ሲግባባ ደግሞ ሁለታችንም ተፈላለግን። በመሀል በዛው ቀጠልን። ጉዞ እንደዛ ነው የቀጠለው እንጂ የሴት ልጅ እንትን በላ እንደዚህ ተጠቀምክባት እንደዚህ አረክ ምናምን የሴቶች አንዳንዴ ወይ አገናዝበው እኔም እህት አለኝ ወንድምም አላቸው ብዬ አስባለሁ። ገባሽ? እዚህ ጋር fair ሆኖ መዳኘት ይችላሉ። እዚህ ጋር እንደዚህ ጀጅ ከማድረግ እዚህ ጋር እኔ አልበደልኳትም፣ እሷን አልተጠቀምኩባትም። አብረን ኖርን ከሆነ ሆነ፣ ካልሆነ አይሆንም። በቃ እንደዛ ነው ሄደው እንጂ እሷን ምንም ተጠቅሜ እሷን ለመጉዳት ያደረኩት ነገር የለም።
በነገራችን ላይ አመሰግናለሁ ብሏታል። ገባች? This is ይሄ ነው ወንድነት፣ ይሄ ነው ትዕግስት። ሰው ወንድ ልጅ ትዕግስተኛ ሲሆን ነው ደስ የሚለው። ገባችሁ? ለዚህ ነው አያችሁ ፋኒ እንትን የማይለው እኛ በ mood እንኳን ብናወራ ያለበትን የማይረሳ ሰው ያ ለዛ አመሰግናለሁ ብሏል። That's it። አብረ ለመኖር ራሱ አንድ ሰውን መፍቀድ ራሱ thank you ትባባላለህ። Thank you ፋኒ፣ አታሳፍረኝ። ሰው እኔ እኮ ለጠበቃ መሆንለትን አውቃለሁ። ብዙ ጊዜ ጂጂ ትላለች ልጄን እኔ የሚቆጨኝ ድንግል የሆነችን ልጅ ለሱ መስጠቴ ነው ትላለች። አሁን ስለ ድንግልና አልጠይቅህም፣ ግን እሷ ከምትለው ነገር ገራ። ለማንኛውም ጂጂ ምን አወራች ዶሮ ምን ለቀመች አይባልም። አታስታውሱኝ፣ text ኦችን ነው የምከተለው። እሺ አንዳንድ ጊዜ
በቃ ሄሉ ትንሽ አሁን
ፋኒ በጣም thank you፣ በጣም አመሰግናለሁ። Guys በ gift ባርኩልኝ ብያችሁ ነበረ።
እኔም በጣም ነው የማመሰግነው በድጋሚ እስከዛሬ ለእኔ ስለቆምሽ ለሀቅ ስለቆምሽ ከልብ አመሰግናለሁ።
Anytime። አሁንም ከዚህ ስትወጣ ገና reaction አደርጋለሁ። ዛሬ የተሰጠው ቪዲዮ ላይ አንተ ስላልከኝ አይደለም። That's it። እነሱ ማመን አለባቸው ያላቸውና የሌለባቸውን። እኔ እንደዚህ ነው ማለት በአጠቃላይ topic የማደርጋቸውን ሰዎች።
እስከዛሬም እንደዚህ የተፈጠረው ነገር እኔ የወጣሁትም ተገድጄ ነው እንጂ ፈልጌ አይደለም። እንደዚህ ባህሪም አይደለም። እስከዛሬም 7 ዓመት የቻልኩት በቃ እንደዚህ አይነት ነገር ስለማይመቸኝ ነው። አንዳንዴ ግን ነገሮች ያስገድዱሻል፣ ከአቅምሽ በላይ ይሆናል፣ ያልሆነ ስም ይሰጥሻል። ዝም በምትይበት ሰዓት ደግሞ እውነት ይሆናል። አንዳንዴ ዝም ስትይም ያ የሚያወራው ሰው በቃ እውነት ይመስለዋል። በዛው እያወራ ነው የሚቀጥለው። በዛው መንገድ እየሄደ እያወራበት እያወራበት ያንቺንም ስም ለማጥፋት ነው የሚሄደው። ያንን ለማጥራት ነው አሁን እኔ ከአቅሜ በላይ ሲሆን ወጥቼ የተናገርኩትና አንቺም ደግሞ ከጎኔም ነበርሽ በሰዓቱ ያው።
አሁን ሳይመች ያልተመቸ ሁኔታ ውስጥ ሆነ ልጆቹ እንዳይንገላቱ ልጆቹን 50% እንዳትወስድ፣ እንደገና ደግሞ እነሱም ያለበትን ሁኔታ ስለሚጠይቁ ነግሬያለሁ። ቅድም የማለውን ነገር ሰምተህ ከሆነ እዛ ሴት እንደገና ቤት ላግኝ ብለህ stress እንዳትሆን እሺ። ለምን እንደሆነ follow አረጋለሁ። Follow back አድርገኝ ዝም ብለን ማለት ነው። እሺ ወንድም መብት አለው። የወንድንም መብት አውቃለሁ። እኔ ወንድ ልጅ አለ፣ ስድስት ወንድምና ወንድሞች አለኝ። ስድስት። I know ገባ። የወንድ ልጅ መብት ከውሻ በታች ስለሆነ ምንም ሌላ መብት የለውም ማለት አይደለም። That's it። ሲጀመር ስራ ፈት አያታለች ትያዝ ትምህርት ቤት ታድርስ። ለማንኛውም አላዋጋህም ፋኒ፣ በጣም ደህና ደር። በጣም thank you። አላየህም አልሰማህም። እኔ ወደ reaction እሄዳለሁ።
እሺ።
Thank you ፋኒ።
መልካም ምሽት። Thank you በጣም ለሁላችሁም አመሰግናለሁ።
Thank you።